የኔ ክንድ አይደለም፣ የእሱ ክንድ ይሆናል። አሁን ከዚህ ሰከንድ ከዚህ ደቂቃ ጀምሮ ሰላም ይመለሳል። የእግዚአብሔር ክንድ በኃይል ይገለጣል።
አሜን።
ዋቶ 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 ዋቶ። በጣም አስቸጋሪ እኮ ነው ለአንተ። እንቅልፍ የለም፣ መከራ በጣም በዝቷል፣ ግራ ገብቶሃል። ከእግዚአብሔር ውጭ ለአንተ ማንም የለም። ዛሬ ፈውስ የምትፈልገው ከእግዚአብሔር ውጭ ከማንም አይደለም። እግዚአብሔር ቢነካኝ ቢዳስሰኝ ነው። አሁን አቅምህ ጉልበትህ ተሟጧል። ያንተ ነገር በጣም ብዙ ግር ነው። እኔ እግዚአብሔር ብሎኛል። ከዚህም በኋላ ከዚህ ደቂቃ ጀምሮ
አሜን።
ውጣ። አሁን ተንቀሳቀስ ዝም ብለህ ነገ ወይ
ኢየሱስ ነው
በቃ ተውና ራሱ ይንቀሳቀስ።
የሰበረው ከሱ
ተንቀሳቀስ፣ ዝም ብለህ ከኔ ውሰድ።
በጣም
ዛሬ ፈውስ ይሆናል። አሜን። ዛሬ ለአንድ ሰው የፈጠነ ጉብኝት ይሆናል። አንተ ያመጣውን ነገር ጥለው ትሄዳለህ። አሜን በል።
አሜን አሜን።
ጃኬቱን ራስህ ልበስ። አሁን ዝቅ ብለህ ወስደህ ተንጠራርተህ ልበስ። እንደዚህ እያልክ በቃ ክተት እንጂ ይህ ነገር ድጋፍ ያዝ። አሁን ዝጋው ዚፑን። አይ ጋመለ በእናንተ ወጥተህ ቻው። በቃ መተህ ደግሞ መቼ ትመሰክራለህ? መቼ ይሁንልህ?
መቼ ያው የግል ስራ ላይ ነው ያለሁት። በማክሰኞ እመጣለሁ።
ማክሰኞና ይሄን ለጌጥ አድርጎ እንጂ አንድ ቅድም ለመደበቅ ያደረገውን አሁን ለጌጥ ጌጥ አድርገዋ። እኔ እያየሁ እንደ ቅድሙ scarf የለም ቀለመራ ጌታ መልካም። ተፈውሻለሁ እያልክ ይህን በቀኝ እጅ ይዘህ ሂድ። ተፈውሻለሁ እያልክ
ተፈውሻለሁ።
አሜን።
ተፈውሻለሁ። ተፈውሻለሁ። ተፈውሻለሁ።
ባለፈው በሞተር ተመትቼ ነበረ። ባለፈው በሞተር ተመትቼ እዚህ ጋር ድጋፍ ነበረ። አዎ ድጋፍ ነበረ። ከዛ በጣም ነው እንትን ያለኝ። እሱ ጸለየ። እሱ ከጸለየ በኋላ አሁን ሰላም ነኝ። አይቻለሁ በእውነት እኔ በጣም ተቸግሬ ነበረ። እንዲህ መዞር አልችልም፣ እንደዚህ መዞር አልችልም፣ እንደዚህ እንትን ብዬ ነበረ። ከዛ እግዚአብሔር በሱ ቆሞ ረዳኝ።
Wow! ክብር ስጡ ወዳጆች፣ በደንብ ይጨበጫል። ባለፈው አይታችሁ ከሆነ እዛ ጋር ተቀምጦ ነበርና prophet አንስቶ ወደዚያ መጣ። እዚህ ጋር የነበረው ነገር እዚህ ጥሎ ዘይት ቀባ። እስቲ እንደዚሁን እንደዚሁን ብሎ አሳየ። በዛው ተራምዶ ሄደ። አሁንም እስቲ አሳይ እባክህ፣ በደንብ እስቲ በደንብ። Wow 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 wow! ይህ የእግዚአብሔር ጣት ነው። በእውነት አያችሁ፣ ያለቀ ነገር ነበረ። ነገር ግን እግዚአብሔር ረድቶ እዚህ ጋር ቆሟል። ከእሱ አንደበት እንስማ።
በጣም ሞቼ ነበረ። ሞተር ስራ እየሰራው ካርድ እገዛለሁ ብዬ የሄድኩት ሞተር በላይ ላይ ወጥቶ ነው የሄደው። ስለዚህ እግዚአብሔር በቃ በሱ ክርስቲያን ሆስፒታል ነው እዚህ ጋር እንትን ያሉት ድጋፍ ያደረጉት። ከዛ እስከ ሐዋሳ ድረስ ሄጄ ነበረ። ከዛ በኋላ እግዚአብሔር ረዳኝ በሱ ቆሞ ማለት ነው። ስለዚህ እኔም አመሰግናለሁ፣ እናንተም አመሰግኑ።
ሃሌሉያ።
እውነት እኔ ጸልይ ባለቤቴን surgery ሊሰራት አድርጎ በቃ ልጁም ነፍስ ውስጥ አይንቀሳቀስም ብሎ 9 ሰዓት ላይ ነገሩኝ። እኔ ለሊት 9 ሰዓት ወጥቼ እሱ የሰጠኝን መጎናጸፊያ ይዤ ሄጄ ጸጉሬ አድርጌ በዶፍ ዝናብ አለቀስኩኝ። ጠዋት ሲሄድ 6 ሰዓት ላይ ለእሱ ደወልኩና ማታ እሷን አገናኝቼ እሱ አዋጁ ተገለበጠ በያል ሁሉ ነገር material ገዝተው ልጁም በነፍስ የለም። እሱ የሰጠኝን ፎጣ ገብቼ በሰጠኝ ዘይት ጠቀልል ሄድኩ። ልጁ እነሱ ካሰቡት ውጪ እሷን surgery ሊያስገቡ በህይወት የለም ብሎ ያሉ ልጅ ከነሱ አምልጦ ወጣ። ከዚህ በላይ ደስታ ነው። ወንድሜ ጸልዮልኝ አላፈርኩም። እህቴ ጸልያልኝ አላፈርኩም። እዚህ ቤት መጥቼ ለእኔ ሁሉ ነገር ተደርጎልኛል። ምንም የጎደለ ነገር የለም። በማያውቁኝ ሰዓት 3 ወር ስራ ፈትቼ በተቀመጥኩበት ሰዓት ኪሴ ሙሉ ነው። እዚህ church መጥቼ አላፈርኩም። ገንዘቡ ከየት እንደሚመጣ አላወኩም። በረከቱ ከየት እንደሚመጣ አላወኩም። ወንድም በሌለኝ ቦታ እሱን እንደ ወንድም ሰጥቶኛል። እህት በሌለኝ ቦታ እሷን እንደ እህት ሰጥቶኛል። ከችግሬ አልተቋረጡም። እውነቴን ነው። በሶስት ሴቶች መሃል አንድ ወንድ ሰጥቶኛል። ሰዎች ሲስቁብኝ የነበሩት እግዚአብሔር ወንድሜ ጸልዮልኝ እኔ አላፈርኩም። እዚህ ቤት ላይ ትልቅ ምስክር አለኝ። ደግሞ ይሄን ልጅ ያገኘሁት በሱ ጸሎት ነው። ስም የሚያወጣልኝ እሱ ነው። በቃ ሌላ ቃል የለም።
ለእግዚአብሔር ክብር አምጡ። ሃሌሉያ። ሴቶች በእልልታ፣ ወንዶች በጭብጨባ ድንቅ ላደረገው ለእግዚአብሔር ሃሌሉያ። ለእግዚአብሔር ክብር አምጡ።